قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على من أرسله الله رحمة وهدى للعالمين، وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، إن شاء الله تعالى አላህ ስብሓነሁ ወተዓላ ከፈቀደ ዛሬ ከታላቁ ቢላል መስጂድ ኢማም ጋር ከሼኻችን ሼኽ ሐሰን ጋር ውይይት እናደርጋለን ማለት ነው። ኢንሻአላሁ ተዓላ ይከታተሉ። ሼኽ ሐሰን፣ ለዚህ ፕሮግራም ጊዜያችሁን ሰውታችሁ ስለተገኛችሁ እናመሰግናለን። አሁን ቀጥታ የምንሄደው ወደ ፕሮግራማችን ነው። ኢንሻአላህ ለእሳቸው ዛሬ የምንነጋገርበት ረሱልን ሰለላሁ ዐለይሂ ወሰለም እንዴት መውደድ እንዳለብንና ስለ ረሱላችን ሰለላሁ ዐለይሂ ወሰለም ውዴታ እንነጋገራለን ማለት ነው። እስቲ ኡስታዝ ስለ ረሱላችን ሰለላሁ ዐለይሂ ወሰለም ውዴታ ያብራሩልን።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم على سيدنا محمد الأمين وعلى آله وصحبه غر الميامين ومن تبعهم بإحسان إلى يوم الدين. وبعد، يقول الله جل وعلا: وإنك لعلى خلق عظيم. إن شاء الله የነቢያችን ዓለይሂ ሰላቱ ወሰላም የኒዕማችን ሁሉ አንገፋ ሻኛ ታላቅ ኒዕማ አላህ የሰጠንን ነቢያችንን መውደድ ግዴታ ነው ማለት ነው። ሙስሊም የተባለ ሁሉ ነቢዩን መውደድ ዓለይሂ ሰላቱ ወሰላም ግዴታው ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት لا يؤمن أحدكم حتى لا يؤمن أحدكم፣ እናንተ አንዳችሁ አያምንም እኔን እስከሚወድ ድረስ፣ حتى يحب እኔን እስከሚወድ ነው ያሉት፣ من والده وولده والناس أجمعين፣ ከሁሉ አብልጦ እኔን ታልወደደ ሙእሚን አይባልም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ሙእሚን አይባልም። ሙእሚን የሚባለው ነቢዩን ከሁሉ አብልጦ ሲወድ ነው። ከዛ በፊት አላህን መውደድ ነው። አላህን ከሁሉ በፊት አስቀድሞ አላሁ ተዓላን መውደድ ነው ማለት ነው። ثلاث من كن فيه وجد حلاوة الإيمان፣ ሶስት ነገሮች የተገኘበት ሰው የኢማን ጥፍጥና ያገኛል ብለዋል። أن يكون الله ورسوله፣ አላህና መላእክተኛው ሊሆኑ ነው። أحب إليه مما سواهما፣ ወደ እሱ ተወዳጅ ሊሆኑለት ነው። ከሁሉ አብልጦ አላህን ሊወድ ከዛ ነቢዩን ማለት ነው። ከሁሉ አብልጦ አላህ ነው፣ ከዛ ነቢዩን ነው። وأن يحب المرء ሰውን አይወደውም፣ لا يحبه፣ وأن يحب المرء ሰውን ሊወድ ነው፣ لا يحبه إلا لله። አንድም ሙእሚን አንዱ ወንድሙን ሲወድ ለአላህ ብቻ ሲወድ ነው አሉ። በሌላ ነገር ሳይሆን ለጥቅም ሳይሆን። وأن يكره أن يعود في الكفر كما يكره أن يقذف في النار። አንድ ነገር ደግሞ ሊጠላ ነው በክደት፣ أن يكره ሊጠላ ነው፣ أن يعود መመለስን፣ في الكفر በክደት፣ كما يكره أن يقذف في النار እሳት ውስጥ መወርወርን ወይንም መጣልን እንደሚጠላ ክደት መመለስን ሊጠላ ነው አሉ። እና ከዚህ ከሐዲስ የምንረዳው ምንድን ነው? ከሁሉ አብልጦ ማን ነው የሚወደደው? አላህን ፈጣሪያችን ነው። ረበል ዓለሚን ከሁሉ አብልጦ መውደድ ግዴታ ነው ማለት ነው። ከዛ በመለጠቅ ነቢዩን ነው ዓለይሂ ሰላቱ ወሰላም ማለት ነው። ከዛ ሙእሚን ለሙእሚን እርስ በራሱ መዋደድ እንዳለበት ያው እንግዲህ አላህን የሚፈራው አስቀድሞ መወደድ ከሁሉ አብልጦ ደግሞ መውደድ አለበት። ሶሃቦችን ይወዳል፣ ታቢዎችን፣ አትባዕ ታቢዎችን፣ ለዲለፍ የሆኑን ዑለሞችን ይወዳል፣ ሙእሚን ሁሉ ይወዳል ማለት ነው። በሌላው ሐዲሳቸው ያው ቅድም እንዳልኩት قال النبي صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه፣ ከእናንተ ሙእሚን አይባልም حتى أكون እስከሚሆን ድረስ፣ حتى أكون እኔ እስከምሆን ድረስ፣ أحب إليه ወደ እሱ የተወደድኩ እስከመሆን ድረስ من ولده ووالده والناس أجمعين أو كما قال عليه الصلاة والسلام ከወላጆቹ፣ ከልጆቹ፣ ከቤተሰቦቹ፣ ከባለቤቱ፣ ከሰዎች ሁሉ አብልጦ እስከሚወደኝ ድረስ ሙእሚን አይባልም ብለዋል ነብዩ عليه الصلاة والسلام ማለት ነው። እንግዲህ ተሁሉ እንግዲህ በጦቢዒ ተፈጥሮም ሆነ ሰው ቤተሰቦችን ሲወድ ባለቤቱን የሚወደው፣ ልጆችን የሚወደው፣ ዘመድን የሚወደው፣ ዘመዶችን የሚወደው አለ። ሁሉም ጦቢዒ አላህ ጦቢዓ ተፈጥሮ አድርጎበታል ማለት ነው። ከዚህ ሁሉ ግን አብልጦ መውደድ ያለበት ነብዩን ዓለይሂ ሰላቱ ወሰላም። ነቢዩ አቡበክር ረዲየላሁ ዐንሁ አላህ ይውደድላቸውና ከሁሉም አብልጬ እወዳለሁ፣ ከሁሉም ከራሴም ዘመዶቼም ከሁሉም አብልጬ እወዳለሁ ሐታ ሚን ነፍሲ ከራሴ እንኳን ቢሆን ሲሏቸው ያው ኢማናቸው የሞላ እንደሆነ በይነ ሶሃባ ይታወቅ ነበር ማለት ነው። ከሁሉ አብልጠው ከነፍሳቸውም አብልጠው ነበር አቡበክር የሚወዷቸው። ዑመር ከሁሉ አብልጬ እወዳለሁ አሉ ረዲየላሁ ዐንሁም ወአርደሁማ። ከሁሉ አብልጬ እወዳለሁ ግን ከራሴ አላበልጥም ብለው ነበር። ከዛ አይ አሁንማ ኢማንህ ጎደሎ ነው ነው ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ከራስህም አብልጠህ ታልወደድከኝ ኢማንህ አልሞላም ነው ያሉት። አላህ አዘ ወጀል ለዑመር ብን ኸጣብ ረዲየላሁ ዐንሁ አላህ ይውደድላቸውና ኢማናቸውን ወዲያው ሞላውና ያ ረሱላላህ ኡሒቡከ ሐታ ሚን ነፍሲ፣ አሁን እወደዋለሁ ከራሴ እንኳ ቢሆን አሉ። አልአን ያ ዑመር አሉ ነቢዩ ዓለይሂ ሰላቱ ወሰላም ይባላል። አሁን ነው ገና ኢማንህ የሞላው አሏቸው። እና ከራስም አብልጦ ታልተወደደ ከራሳችንም አብልጠን ታልወደድን ነቢዩን ሁሉ አብልጠን ከራሳችንም አብልጠን ታልወደድን ሙእሚን አንባልም። ሙእሚን የሚባለው ከራሱም አብልጦ የአላህ መልእክተኛ ሲወድ ነው ማለት ነው። እና አላህ ሙእሚኖች አላህ አድርገን፣ ነቢያችንን የምንወድ አላህ አድርገን። እና ይህን የመሳሰለ ነው። እንግዲህ ሰሃቦች ነቢዩን ይወዳሉ። ሲወዷቸው በጣም የሚወዷቸው ሰዎች እንዲህ ብለው እንኳን መናገር የማይችሉበት ነው ማለት ነው። መልካቸው እንዲህ ያለ ነው እንዲህ ያለ ነው ማለት መናገር እንኳን የማይችሉበት ነው ሁኔታው ማለት ነው። እና ይህን ይመስላል ባጭሩ እንደው ሳላስረዝም።
ኡስታዛችን ስለ ነቢዩን ሰለላሁ ዐለይሂ ወሰለም እንዴት መውደድ እንዳለብን እና የረሱል ሰለላሁ ዐለይሂ ወሰለም ውዴታ ሰሓቦች ዘንድ እንዴት እንደነበረ ነግረውናል ማለት ነው። ኢንሻአላህ ቀጣይ ደግሞ የረሱላችን ሰለላሁ ዐለይሂ ወሰለም መንገድን መከተል ከረሱላችን ሰለላሁ ዐለይሂ ወሰለም ጋር ከረሱል ሰለላሁ ዐለይሂ ወሰለም መሐባ ጋር የሚያገናኘው ምንድን ነው የሚሉትን ነገራቶች ኡስታዛችን እንዲያብራሩልን።
መውደድ ብሎ ማለት ምንድነው? ነብዩን ዓለይሂ ሰላቱ ወሰላም የወደደ ሰው አንድ ሰው ሲወድ አሁን አሁን የወደደውን ያነሳል። አሁንም ያነሳዋል፣ አሁንም ደጋግሞ ያነሳል ማለት የሚወደውን። እና ነብዩን ዓለይሂ ሰላቱ ወሰላም ስንወድ በእሳቸው መመሪያ መመራት አንደኛው፣ ከሁሉ አብልጠን ወደድን። አሁንም እሳቸውን ስማቸውን ማንሳት፣ ስማቸውን ባነሳን ቁጥር ሶላት አለ ነቢይ ማውረድ፣ ይሄ ነው መገለጫው። ይህን የመሳሰለ ነው። ሱናቸውን በሙሉ መከተል ፈተቁላህ መስተጧዕቱም ነው። በቻላችሁ ልክ አላህን ፍሩ ነው። ወአጢዑ ላህ ወአጢዑ ረሱል ነው። ይህም መልእክተኛችን ይዘው የመጡትን ነገር በመከተል ነው መገለጫው። የነቢዩን ውዴታ መገለጫ ምንድን ነው? ሱናቸው። ሱናቸው ምንድን ነው? ሶላተል ጀማዓ መስገድ ነው። ሶላተል ጀማዓ መስገድ ነው። ጁሙዓ መስገድ ነው። ቀብልያ የሶላት የፈርድ ቀብልያ በዕድያ መስገድ ነው። ሱነተል ውትር ሶላተል ለይል መስገድ ነው። ሶላተል ዱሃ መስገድ ነው። እንዲሁም ደግሞ ቁርአን መቅራት ነው። ጠዋት ማታ ቁርአን መቅራት ነው። ነቢዩን መውደድ ብሎ ማለት ጠዋት ተንስቶ ሶላት ሰግዶ ቁርአን መቅራት ነው። ጠዋትም ማታም ቀን በተመቸው ጊዜ ቁርአን መቅራት፣ በተለይ ጠዋት ወፊና ነቢዩን የትሉ ኪታበሁ ብለው ሶሐቢዩ እንኳን እንደገጠመው ያው ጠዋት ተንስተው ምንድን ነው የሚሰሩት የአላህ መልእክተኛ? ቁርአን ነው። አይሻ ሲጠየቁ ምንድን ነው ጸባያቸው ሲባሉ ሁሉቁሁል ቁርአን ነው ያሉት። ቁርአን ነው ጸባያቸው። ቁርአን ይቀራሉ፣ ቁርአን ያስተምራሉ፣ በቁርአን ይመራሉ፣ ቁርአን በሚለው ይሄዳሉ፣ ይጓዛሉ። እኛ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትንም የሰሩትንም ሲሰራ ዝም ያሉትንም ያንን በመተግበር በመስራት ነው መከተል። መሐባ መገለጫው ይሄ ነው ማለት ነው። ሌላ ነገር አይደለም። ሌላ ابتداء ሌላ አዲስ ነገር ፈጠራ ሳይሆን እሳቸው እኛ የነቢዩን ዓለይሂ ሰላቱ ወሰላም ሱና ተሰራን ወደድ ናቸው ማለት ነው። ወደድ ናቸው። ውዴታው ያ ዘመዶችን ተሚወልድ የበለጠ ወዶ እንደገና ደግሞ የሰሩትን መስራት የከለከሉትን መከልከል ያዘዙትን ይሄ መስራት ነው። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ይላል አላህ አዘ ወጀል። ይሄ መልእክተኛ የሰጣችሁን ያዙ፣ የከለከላችሁን ተከልከሉ ይላል። እንዲሁም በሌላ አያት ቁል ኢን ኩንቱም ቱሒቡነ ላህ ፈተቢዑኒ ዩሕቢብኩም ላህ። ቁል በላቸዋል። ሰበበ ኑዙል ለአይሁድም ቢሆን ያው ለእኛ ነው ማለት ነው።
عموم ነው የተፈለገበት። قل إن كنتم፣ قل በላቸው፣ إن كنتم እንደሆናችሁ፣ تحبون الله አላህን የምትወዱ ተሆናችሁ፣ فاتبعوني እኔን ተከተሉ ይበላችኋል። يحببكم الله አላህ ይወዳችኋል። እኛ ነቢዩን ስንከተል አላህ ይወደናል ማለት ነው። ويغفر لكم ذنوبكم والله غفور رحيم። አላህ ይወዳችኋል፣ ወንጀላችሁን ይምራችኋል፣ አላህ መሐሪ አዛኝ ነውና እንደሚለው በሚለው አያት ይሄው ነቢዩ መከተል ማለት ይሄ ነው። ነቢዩ መውደድ ማለት ይሄ ነው ማለት ነው። በቁርአን መስራት ነው፣ ቁርአን መቅራት ነው። ነቢዩ ያሏትን ነገር ማለት ነው። እዛ ሶሃቦች አንድ ሐዲስ ተነግሯቸው صحابة الكرام رضي الله عنهم وأرضاهم ወዲያው ይሰራሉ። ሌላ ሐዲስ አይጠብቁም። 10 አያት ቁርአን ተወረደ ሌላ አንጠብቅም፣ ያን ሳንሰራበት ነው። ወዲያው መስራት ብቻ ነው ሳይሰራበት። ሰለፎቻችንም እንደዚህ ናቸው ማለት ነው። ያን የተሰማውን በሐዲስ ላይ በቁርአን ላይ ያለውን ነቢዩ የሰሩትን ያንን መስራት ለበዛ ነው የሚታገሉት። መሀባ መገለጫው የነቢዩን ፈለግ ሱናቸውን መከተል ነው ማለት ነው። በመከተል ነው። አይ አላህም ተከተሉ እያለን ነው አላህ አዘ ወጀል ማለት ነው። እና ይሄ ነው ባጭሩ አጠር ሳደርገው ማለት ነው።
የረሱልን ሰለላሁ ዐለይሂ ወሰለም ሱናን መከተል ማለት ረሱል ሰለላሁ ዐለይሂ ወሰለም የመጡበትን በአጠቃላይ መከተል ነው ብለውናል ሼኻችን። ሌላው ደግሞ ሰለፎች ከሰሓቦች ቀጥለው የመጡት ሰለፎች፣ ከዛ በኋላም ብዙ ፈተና የመጣባቸው ሰለፎች ረሱላችን ሰለላሁ ዐለይሂ ወሰለም እንዴት እንደሚወዱ እንደነበረ ኡስታዛችን እንዲያብራሩ።
ያው እንግዲህ ሰሃቦች ታቢዎቹም የአላህ እንግዲህ ባሪያዎች ያለፉት ሰለፎቻችን ነቢዩን ይወዳሉ ዓለይሂ ሰላቱ ወሰላም፣ ነቢዩን ይከተላሉ። አንዳንዶቹ በጣም ያስገርማል ሲያዩዋቸው የነቢዩን አከታተል እና አብዱላህ ብን ዑመር አላህ ይውደድላቸውና በጣም አክራሪ በአሁን ሰዓት ቢኖሩ ታላቅ አክራሪ ወሃቢያ የሚባሉ ነበሩ ማለት ነው። እና አብዱላህ ብን ዑመር አንድ ቀን ያዞራሉ ግመላቸውን። ለምንድን ነው የምታዞሩ ሲባሉ አይ ነቢዩ እዚህ ቦታ ላይ ሲያዞሩ አይቻለሁ አሉ። ነቢዩ የሰሯትን ብቻ ለመስራት
የእሳቸውን የህይወት መንገድ ለመከተል ማለት ነው።
የነቢዩን ፈለግ መንገድ ለመከተል አንድ ጎንበስ ብለው ይሄዱ። ለምንድን ነው እዚህ ቦታ ነቢዩ ዓለይሂ ሰላቱ ወሰላም ጎንበስ ብሎ ሲሄዱ አይቻለሁ? እንደዚህ ነው ነቢዩ የሰሯትን ብቻ መከታተል እንደሚወዷቸው ውዴታው እንደዛ ሆኖ የመከተሉ ደግሞ አንድ የውዴታ መገለጫ ስለሆነ ያችን የሰሯትን ቡኻሪ ላይ በሰፊው ነው የተዘገበው። አብዱላህ ብን ዑመር ከመካ መዲና ድረስ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቦታ አርፈዋል፣ እዚህ ቦታ ሰግደዋል፣ በዚህ በኩል እዚህ ዛፍ ስር፣ እዚህ ጋራ አጠገብ ያል በሰፊው ነው ቡኻሪ ረሂመሁላህ የዘገበው ማለት ነው። እና እንዲህ ያሉ ነበሩ። ሌሎቹም ሰሃቦች ሲታዩ የነቢዩን አከታተል የነቢዩን ውዴታ ስራቸውን መከተል እያንዳንዳቸው በጣም አስገራሚ ሁኔታ ነው ያላቸው ማለት ነው። እና አቡዘር ቢያዋቸው እና አቡ ሁረይራ ቢያዋቸው ሌሎቹም ማለት ነው። እና ያው የሰሯትን ለመስራት የተናገሯትን ለመናገር ይሄ ነው ልፋታቸው። እና ያው አሁን እኛ የነቢዩን ዓለይሂ ሰላቱ ወሰላም እንደነዛ እንደ ሰለፎች እንደ ሶሃቦች እንደ ታቢ እንደ አትባዕ ታቢ ብንከተል የነቢዩን ሱና ብንከተል ሌላ ቢድዓ ለመስራት ምንም ጊዜ አይገኝም ማለት ነው። ጊዜ የማይገኝ የነቢዩን ሱናቸውን ብንከተል በሙሉ ያን እንግዲህ ፈተቁላህ መስተጠዕቱም ነው ያለን አላህ አዘ ወጀል። ሰው በቻለ ልክ ማለት በቻለ ልክ ተጠናክሮ ጠንክሮ ተበራቶ የነቢያችንን ሱና ብንይዝ ሌላ ነገር ለመስራት ምንም ጊዜ አናገኝም። እና ባጭሩ እንደው ግለጽ ሳደርገው ማለት ነው።
በኋላ እንመለሳለን። ጠብቁ።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين.
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ثم الصلاة والسلام على من أرسله الله رحمة وهدى للعالمين وعلى آله وصحبه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، إن شاء الله تعالى ዳሩ ዚክር ከሚዲያው ትምህርት ከሚሰጥበት ሚዲያ ሩቅ ነበረ። ኢንሻአላህ አሁን ተመልሰናል ማለት ነው። የአሁኑ ፕሮግራማችን አሁን የምንነግራችሁ የሆነው አሁን ዳሩ ዚክር በጠፋበት ጊዜ ላይ እየተዘጋጀባቸው በነበሩ ነገራቶች ናቸው። የመጀመሪያ የተዘጋጀበትና የተወያየበት ነገር ዳሩ ዚክር Islamic Center የበጋ ኮርስ ሊሰጥ አስቧል። ይሄ የበጋ ኮርስም ዘላቂነትና ቀለል ባለ መልኩ እንድትቀሩት የክረምት ኮርሱን አይተን ክረምት ኮርሱ ብዙም ጥሩ አልነበረም ብለን ነው እኛ የምናስበው። ምክንያቱም በጥሩ ሁኔታ ተሳክቷል። ግን ብዙዎች የከበዳችሁ የሚለቀቁ ትምህርቶች ሰዓትም ያልተመቻቸላችሁ ነበራችሁ። ለዛ አሁን ደግሞ ልንነግራችሁ የሚፈልገው ሰዓታችሁ በተመቻቸ ሁኔታ በሳምንት 3 ቀን ብቻ የምትቀሩበትን ሁኔታ አመቻችተናል ማለት ነው። ምዝገባው የሚያካትተው የመጀመሪያዎቹ 100 ተማሪዎች ነው። 100 ተማሪዎች ብቻ ነው የሚያካትተው። ለዛ አሁን የምንናገረው ነገር በደንብ ስሙ። በምትመዘገቡበት ሰዓት በምናስቀምጥላችሁ ስልክ ቁጥር መመዝገብ ትችላላችሁ። በ Google Form ኡ እምቢ ካላችሁ በ Google Form ኡ የተመዘገባችሁ ሰዎች ደግሞ Google Form ኡ ላይ ሁለት ጊዜ አትሙሉ። ሁለት ጊዜ ባትሞሉ በትክክል ለሌላ ሰው ቦታ እየያዛችሁ ነው ማለት ነው። ሁለት ጊዜ በምትሞሉበት ሰዓት ሁለት ሰው ብሎ ነው የሚይዘው Google Form ኡ። ለዛ በሌላ ሰው ላይ ቦታ እየያዛችሁ እንደመሆናችሁ መጠን አትሙሉ። አንድ ጊዜ ሞልታችሁ ብቻ submit አድርጉ ማለት ነው። ሌላው ደግሞ አንድ ጊዜ ብቻ ከሞላችሁ በኋላ submit ካደረጋችሁ በኋላ እንደተመዘገባችሁ የሚገልጽ ጽሁፍ ይደርሳችኋል። ያን ጽሁፍ ታያላችሁ፣ ተመዝግባችኋል ማለት ነው። ሌላው ደግሞ እነዚህ 100 ተማሪዎች የመጀመሪያዎቹ 100 ተማሪዎች በዚህ በበጋ ኮርስ ላይ የሚጠቀለሉ ይሆናል። እነዚህ የበጋ ተማሪዎች የሚማሩት በሳምንት 3 ቀን ነው። በየቀኑ ጥያቄ አለ። የራሳቸው የሚፈትሹበት ጥያቄ አለ በየቀኑ ማለት ነው። በየቀኑ ራሳቸው የሚፈትሹበት ጥያቄ አለ። መጨረሻ ላይ ደግሞ ማጠቃለያ ጥያቄ ይሰጣቸዋል። ውጤት የሚያዝበት ጥያቄ ማለት ነው። ራሳቸው የሚፈትሹበት ጥያቄ ራሱ አለ፣ ውጤት የሚሰጥባቸው ደግሞ አለ ማለት ነው። በአንድ ወርም ሊሆን ይችላል፣ በ2 ሳምንት ማለት ነው። ይሄ የሚካሄድበት መንገድ ነው እየነገርናችሁ ያላችሁት። በትክክል ተመዝግባችሁ ለመማር መሞከር አለባችሁ። ዳሩ ዚክር ደግሞ ሌላው ካሰባቸው ስራዎች ውስጥ በዚህ ዓመት ላይ የዳሩ ዚክር መጽሔት የሚል አዲስ ፕላን አውጥቷል። ያን ፕላኑን ለማስፈጸም እየተጓዘ ነው። መጽሔቱ የሚሆነው በ PDF ነው። ከብዙ ቃለ መጠይቅ የተደረጉ ኡስታዞች ሊኖሩ ይችላሉ። እነሱም በጽሁፍ አድርገን ሌሎች ደግሞ ስለ ዒልም፣ ስለ ሌሎች ብዙ ተኮር በወቅታዊ ጉዳዮች ላይ የሚያተኩር መጽሔት እንሰራለን። ሌላ ደግሞ ከተሳካ በሚዲያው ዘርፍ ላይ እንመጣለን ብለን እናስባለን። በዚህ ሰሞንም ያልነበር ነው ብዙ ነገራቶችን እያስተካከልን እንደመሆናችን መጠን ለዛ ነው ያልነበር ነው ማለት ነው። ከዚህ በኋላ የምንገኝ ይሆናል ማለት ነው። የቃልም ሆነ የሀሳብ ድጋፋችሁ እንደሌለን እንጠይቃለን። ሌላው ደግሞ ዳሩ ዚክር ካሰባቸው ስራዎች ውስጥ የሩቅ ጊዜ ሀሳብ ቢሆንም ዳሩ ዚክርን በማጠናከር ለብዙ ሰዎች፣ ለብዙ ወንድምና እህቶች የእውቀትን እድል፣ የእውቀትን በር ለመክፈት ይፈልጋል ማለት ነው። ለዛም በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት የምታስተላልፉ ሰዎች፣ ካላችሁን ተሞክሮ ላይ የምታስተላልፉ ሰዎች በ inbox በቴሌግራም ላይ ልትጠይቁን ትችላላችሁ። በ comment ላይ፣ በዩቲዩብ ላይ፣ በሌሎችም ላይ ልትሰጡን ትችላላችሁ። ለዛ በዛ ላይ መስጠት ትችላላችሁ ማለት ነው። በእንደዚህ አይነት ሁኔታ ዳሩ ዚክር በአመቱ ይሄን ያሰበው ማለት ነው። የአካዳሚው ጉዳይ እንዳልኳችሁ ነው። በትክክል መመዝገብ አለባችሁ። አንድ ጊዜ ብቻ ተመዝግባችሁ በቂ ነው። አንድ ጊዜ ከተመዘገባችሁ፣ ሁለተኛ በምትመዘገቡበት ሰዓት የሌሎቹን ወንድሞቻችሁን ቦታ እየያዛችሁ ነው ማለት ነው። ለዛ አንድ ጊዜ ብቻ ተመዝግባችሁ ጨርሱ። በዚሁ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين.
ካፍታ ቆይታ በኋላ ተመልሰናል። ኢንሻአላህ ከኡስታዛችን ጋር እያወጋን እየተነጋገርን እንቆያለን ማለት ነው። ኢንሻአላህ አሁን ደግሞ ኡስታዛችን ቀጣይ የምታብራሩልን ከረሱል ሰለላሁ ዐለይሂ ወሰለም ውዴታ ጋር የማይገናኙ፣ የማይጣጣሙ፣ በማወቅም ሆነ ባለማወቅ የሚሰሩ ስራዎች አሉ። ከነዛ ስራዎች እንዴት መጠንቀቅ እንዳለብንና ራሳችንን ምን ላይ ተመሱክ ማድረግ እንዳለብን፣ ምን ላይ መያዝ እንዳለብን እንድታብራሩልን ነው።
ኢንሻአላህ እንግዲህ ያው ብስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላህ ወበዕድ። ያው ቅድም እንዳነበብኩት ያው ፈተቢዑኒ يحببكم الله ነው። قل إن كنتم تحبون الله فاتبعوني يحببكم الله። ነቢዩን ዓለይሂ ሰላቱ ወሰላም መውደድ መከተል፣ አንደኛው መከተል የውዴታ መገለጫ ነውና በቁርአን በሐዲስ በዚህ በቁርአኑ በሐዲሱ የመጣን መከተል ነው። እሳቸውን በቁርአኑም በሐዲሱ የመጣውን በመጣበት ነገር ያመከተል ነው እንጂ በሌላ በአዲስ ነገር አይደለም ማለት ነው። በአዲስ ነገር አይደለም። እሳቸው በሰሩት በተናገሩት ሲሰራ ዝም ባሉት ይህን ቁርአን አስቀምጠውና በይና ኤዲና አላህ ኪታቡላህ ከሪም የአላህ አዘ ወጀል ቁርአን አለ ደግሞ ዑጢቱ ልቁርአን ወሚስለሁ ብለዋል። ቁርአን ተሰጠው የእሱን ቢት የተሰጠው ብለዋል። ሐዲስ አለ። ሐዲሱ በሚለው መስራት ነው የነብዩ መከተል ማለት ነው። ወኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል፣ በአንድ ነገር ሳትስማሙ ስትቀሩ ወደ ቁርአንና ወደ ሐዲስ መልሱት፣ ወደ ቁርአን መልሱት፣ ወደ ሐዲስ መልሱት። ነብዩ ባሉ ጊዜ ዓለይሂ ሰላቱ ወሰላም ሰሃቦች ሲጋጩ እና ሰዎች ስትጋጩ ወደ ነብዩ መልሱት ነው። ነብዩ ዓለይሂ ሰላቱ ወሰላም ከዛ ዓለም ደግሞ ሲሄዱ ዘወር ታሉ ሐዲሳቸው አለ። ሐዲሳቸው በየጊዜው ዑለማዎችን አላህ በየጊዜው እያመጣልን ተበጥሮ ተንጠርጥሮ ተለይቶ ሶሒህና ዶዒፉ ጥሩና መጥፎ ተለይቶ ተቀምጧል። በዚህ በቁርአን ላይ የምናጣ እዚህ ሐዲስ ላይ በዚህ ነው የምንሰራውና እየሰራን የምንከተላቸው ማለት ነው። ሌላ አዲስ ነገር ምንም አይገኝም። ቁርአን ላይ ያለ ሐዲስ ላይ አለ፣ ከዚህ ውጭ የሌለ የለም ማለት ነው። የለም። ሰው የምንሰራው በምንድን ነው? በቁርአን ነው። ቁርአን ላይ ታጣ ነው ሰው ወደ ሐዲስ ነው የምንሄደው። ሐዲስ ላይ ተለለሳ ያው ቅያስ ነው። ቅያስ የተራ ህዝብ ቅያስ ታላላቅ ዑለማዎች ቅያስ ያደረጉት ነብዩ ዓለይሂ ሰላቱ ወሰላም ቅያስ አድርጎ በዛ ነው።
እነዚህ ሁሉ መሰረታቸው ቁርአን ነው ማለት ነው።
መሰረታቸው ሁሉም የእውቀት መፍለቂያ መንበዑል ዑሉም የእውቀት ሁሉ መፍለቂያ ቁርአን ነው። እኮ ሐዲስ ነው ማለት ነው። ሐዲስ ራሱ የቁርአን ተፍሲር ነው ማለት ነው።
ማብራሪያ ማለት ነው።
ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ማለት ይሄው ነው። ሰውየው ቁርአን ብቻ ይበቃኛል ሐዲስ አልቀበልም ቢል በቁርአኑ አላመነበትም ማለት ነው። ለምን? ቁርአኑ ሐዲሱ የቁርአን ተፍሲር ነው፣ ራሱ ቁርአን ነው ማለት ነው። የቁርአን ትርጉም ነው። አላህ ቁርአን የሚተረጉመው ራሱ ይተረጉማል፣ ነቢያችን ዓለይሂ ሰላቱ ወሰላም ይተረጉማሉ። ያ ሐዲስ የቁርአን ተፍሲር ነው ማለት ነው። ስለዚህ ያው በሌላ ሐዲስ እንዳሉት እኔ እንዳላገኛችሁ አልጋ ላይ ግድፍ ብሎ ሲያበቃ ቁርአን ብቻ ይበቃኛል ሐዲስ አልፈልግም የሚል ሰው የቂያማ ቀን እንዳላገኘው እንዳሉ አው ከማ ቃል ዓለይሂ ሰላቱ ወሰላም ቁርአን ብቻ ይበቃኛል ያለ ሰው ተሳስቷል ማለት ነው። ከመንገድ ውጭ ነው። ስለዚህ በቁርአን ነው መመሪያ፣ በሐዲስ ነው። ሐዲስ ላይ ተለለ ደግሞ ዑለማዎች ኢጅማዕ የተሰባሰቡበት አለ። ያንን ማለት ነው። ዑለማዎች በተሰባሰቡበት ይመራል። ሶሃቦች በተሰባሰቡበት ማለት ነው። በአንድ ነገር በተስማሙበት ነገር ሶሃቦች የተስማሙበት ነገር ዑለማዎች የተስማሙበት ነገር ከሌለ ቅያስ ላይ ይሄዳል። ቅያስ ቀይሰውት በሌላ የመሰሉትን ነገር ማለት ነው። ያ ቅያስ የሚባለው በሐዲስ የተገኘ ነው። ያው ነብዩ ዓለይሂ ሰላቱ ወሰላም ሰውየው መጣ፣ እናቴ ዕዳ አለባት እነሆ ተስላለች፣ ሰደቃ አለባት፣ እንዲህን ትስላ ነበር ሲል አይ ይሄማ የእናትህን ያላህ ዕዳ ወደይኑላህ አሐቅ ያላህ ዕዳ ሐቅ ነው። ወይንም ደግሞ አሁን ዕዳ የሰው ዕዳ ኖሮበት ብትከፍለው የአባትህን ዕዳ መክፈል አለብህ፣ የእናትህን ዕዳ መክፈል አለብህ። ያን ዕዳ አሁን የሰው ዕዳ ቢኖርባቸው አትከፍልም ወይ? ያላህ ዕዳ ኖሮባቸው ዘካ ኖሮባቸው ማውጣት አለብህ፣ ጾም ኖሮባቸው መጾም አለብህ። የተሳሉን ነገር ተሆነ ያን የተሳሉትን እሰድቃለሁ ያሉትን ያን ማውጣት አለብህ። የሰው ዕዳ ቢኖርባቸው አታወጣም? ወደይኑላህ አሐቅ እንግዲያ ተሰው ዕዳ የበለጠ ያላህ ዕዳ የበለጠ ነው እንዳሉት ቅያስ ነው ይሄ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ቀየሳ መመሰላቸው ነው በዛ። ስለዚህ ያ ቅያስ ያደረጉት የተራ ህዝብ ሳይሆን እንደኛ ያለው ታላላቅ ዑለማዎች የመሰሉት ነገር ተሰባስበው የተስማሙበትና እና በአንድ ነገር የመሰሉት በዚህ ነው የሚሰራው። በአጠቃላይ አራት ነገር ትልቁ ቁርአን ነው፣ ለጥቆ ሐዲስ ነው፣ ለጥቆ ኢጅማዕ ዑለማ ዑለማ የተሰባሰቡበት ሌላ ቅያስ ዑለማዎች ቅያስ ያደረጉት ማለት ነው። ከዛ ውጭ መስራት የለም። ስለዚህ ያው በዚህ መከተል ነው። ሌላ አዲስ ነገር ምንም አይገኝም። አዲስ ነገር ለህልክ ካልሆነ ዝም ብሎ ትዕቢት ሳይሆነ ካልሆነ ዲናችን ያው ቁርአንና ሐዲስ ነው። ከዚህ ውጭ ተራቱ ነገሮች የሚወጣ ነገር የለም ማለት ነው። ሌላ ዝም ብለው ቀጥፎ ታላመጡት ማለት ነው።
ሼኻችን እንዴት ከረሱል ሰለላሁ ዐለይሂ ወሰለም ሱና እንደምንወስድና ከዛ ውጪ ከረሱል ሰለላሁ ዐለይሂ ወሰለም ሱና ከሆነ ነገር ውጪ ምንም መስራት እንደሌለብን ነግረውናል ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም መውደድ የሚገለጸው የእሳቸውን ስራ በመስራት ነው እንጂ በመጨመርና በመቀነስ እንዳልሆነ ኡስታዛችን ነግረውናል ማለት ነው። በመጨረሻም ሼኻችን ለህዝበ ሙስሊሙ የሚያስተላልፉት መልእክት ካለ በዚህ አጋጣሚ እንዲያስተላልፉ ነው።
ለህዝቡ ሙስሊሙ ኢንሻአላህ ያው ሙስሊም በዲን በቁርአን መመራት አለበት፣ በሀዲስ መመራት አለበት፣ በዑለማዊ በታላላቅ ዑለማዎች መጓዝ መጠየቅ አለበት። فاسألوا أهل الذكر إن كنتم لا تعلمون ነው። የእውቀት ባለቤቶችን ታላወቃችሁ የእውቀት ባለቤቶችን ጠይቁ ይለናል አላህ عز وجل። እና መመራት ያለበት ምንድን ነው? ይሄ የኔ መመሪያ ቁርአኑ ላይ ያለው ይህ ነገር ብሎ በቁርአን መሄድ፣ ሀዲስ ላይ ያለው ዑለማዎችን መጠየቅ፣ ይሄ ጠይቆ መመራት ነው ያለበት። በሀዲስ በቁርአን መከተል ነው ያለበት ማለት ነው። በሌላ በአዲስ ነገር መጓዝ የለበትም፣ በጨለማ መዘግዘግ የለበትም። እና ነቢዩን ዓለይሂ ሰላቱ ወሰላም በዚህ በቁርአንና በሀዲስ ነው መመራት ያለበት። ሙእሚን የሆነ ሰው በእውቀት ነው መጓዝ ያለበት፣ በጨለማ መጓዝ የለበትም። ዝም ብሎ ውል ድንብሩን መሄድ የለበትም። በህልክ መሄድ የለበትም። ዝም ብሎ በህልክ ያው ይሄ የሙእሚን ባህሪ አይደለም። የሙእሚን ባህሪ ይጠይቃል፣ አዋቂዎችን ይጠይቃል። ቁርአን ላይ ያለው ይላል፣ ሀዲስ ላይ ያለው ይላል። ይህን ጠይቆ በዛ በእውቀት ይመራል ማለት ነው። እና በቁርአን በሀዲስ ለመመራት አላህ ብቃቱን አላህ ይስጠን፣ አላህ ይዘንልን፣ አላህ ያግራልን ነው የምለው። ወደ እውቀት ወደ አዋቂዎች መጠየቅ አለብን። ሁሉን ነገር ለአዋቂዎች ማቅረብ አለብን። ሹራ ማድረግ አለብን፣ መምከር መጠየቅም አለብን ማለት ነው። እና ይሄን ነው።
ኢንሻአላህ ከሼኻችን ጋር የነበረን ቆይታ የዛሬው ይመስል ነበረ። በሌላ ፕሮግራም ከሳቸውም ጋር የምንሰራው ሌላ ፕሮግራም ኢንሻአላህ ተዓላ እስከምንገናኝ ድረስ ለዛሬው በዚህ ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።